እስቲ ከዛሬ ጀምሮ በይ እስቲ።
ከዛሬ ጀምሮ የልቅሶ ምዕራፍ፣ የሐዘን ምዕራፍ ከቤቴ ላይ ይበቃል።
የለቅሶ ምዕራፍ፣ የሐዘን ምዕራፍ ከቤቴ ላይ ይበቃል። አንቺ ማለት ታታሪ ሰው ነሽ፣ ጎበዝ ሰው ነሽ፣ ግን ነገርሽ ያንቺም ተይዞ ነው ያለው።
አዎ።
እውነት ውሸት?
እውነት ነው።
ተይዞ ነው ያለው።
በጣም።
ቤት ነበራችሁ፣ አሁን ፈረሰ።
አዎ።
አሁን ግን መሄጃ አጥተሻል። ነገር ሁሉ ተቆልፎ ነው ያለው።
ምንም ምንም ነገር የለም።
ምንም ነገር የለም።
ግራ ገብቶኝ ነው እኔ ራሴ ዛሬ ራሱ እግዚአብሔር ሆይ ተናገር ብዬ ነው ከእሱ ጋር ተወራርጄ ነው የመጣው።
እግዚአብሔር ሆይ ተናገር ብለሽ።
አዎ።
እስቲ አላለቅስም ከዚህ በኋላ በይ እስቲ።
አላለቅስም ከዚህ በኋላ።
እስቲ የኔ ነገር በል እስቲ።
የኔ ነገር አይበላሽም።
አይበላሽም። የኔ ህይወት አይበላሽም።
የኔ ህይወት አይበላሽም።
በጣም ጌታን ስለምትወድ ከዚህም ከዛም ብለህ ቤት ሰርተህ ልክ እረፍት አገኘው ሲባል ጠላት ደግሞ ያንተ ነገር አበላሽ።
እውነት ነው። እግዚአብሔር ሰው።
ጠላት ያንተ ነገር አበላሽ። አሁን ዳግም ያንን ቤት ለመስራት ገንዘብ የለም። አሁን አንተ የምታገኘው ደሞዝና የምትኖረው ኑሮ አይገናኝም።
እውነት ነው።
እድሜ ሁሉ በትምህርት ጨርሳል። በጣም ማአት የተከማቸ document አለ።
እውነት ነው። እግዚአብሔር
አሁንም እየተማርክ አሁንም እየሰራ ነው ያለው።
እውነት ነው።
በጣም ብዙ document ኦች አሉ። አንተ አሁን የተማርከው ትምህርትና ያለበት ቦታ አይገናኝም።
እውነት ነው።
እውነት ውሸት?
እውነት ነው።
የተማርከው ትምህርትና የምትኖረው ኑሮ አይገናኝም። እግዚአብሔር ሆይ ሰው ያለው ሰው ደህና ቦታ አለ። የኔ እንኳን ያክል ያልተማሩ ሰዎች ቦታ ይዟሉ። የኔ ነገር መቼ ነው የሚቀይረው እያልክ ነው ያለው።
እውነት ነው።
እውነት ውሸት?
እውነት ነው።
ቤት በነበረ ሰዓት ላይ ምንም ጭንቀት የለም። ያንተ ነገር ጭንቅ የመጣው እቺ ቤት ከፈረሰች በኋላ ነው።
እውነት ነው።
ዳግም ይሄን ቤት ለመስራት እንኳን ምንም አቅም የለም። አካውንትን አየው፣ ባዶ ነው ያለው።
እውነት ነው።
ልጆችን አየው፣ ባዶ ነው ያለው። አሁን ቦሌ ያለበት ቦታ ላይ በጣም ግፊ አለ።
እውነት ነው።
አልተመቸም፣ አልተመቸም።
አዎ። ሶስት ጊዜ ተወዳድሬ ነበርኩኝ። እንግዲህ እስካሁን አላርፍኩም። ሶስት ጊዜ ተወዳድሬ ነበርኩኝ። ያው እንግዲህ የሚያሸንፈው ሌላ ሰው ነው። አሁን ግን ተወዳድሬ ነው አለው።
እኔ አንድ ምስጢር ልናገር። እግዚአብሔር በ21 ቀን ውስጥ ታምራትን ያደርጋል ሲል አሜን ሲል ከኔ የሚወጣውን አፍ ቃል ወስዳል፣ ወስዳል፣ ወስዳል።
እውነት ነው። እግዚአብሔር አዎ። ተፈትነ ነው ወይ ውጤቱ አልተዘከርም።
አልመጣም።
አዎ።
ግን እኔ እንዲህ ብዬ አውጃለሁ። Normal ጉባኤ ውስጥ አንተ አለ በትንቢት ሳይሆን በ21 ዓመት ውስጥ በ21 ወሩ በ21 ቀን ውስጥ እግዚአብሔር ተአምራት ያደርጋል አልኩት። ይሄ ለኔ ነው ብለህ አንተ አሜን ብለህ ወስዳል።
እውነት ነው።
ሄደህ ተመዝግባል።
አዎ።
ግን አምነህ እየጠበቅህ ነው ያለው። ብዙዎች አልፏሉ። ያንተ ነገር ግን hold ሆኖ ነው ያለው። እግዚአብሔር ዛሬ ማታ በቤት ላይ አዲስ ነገር ያደርጋሉ አለ። አጠገብ ያለው ሰው ገፈር ግን አዲስ ነገር ይሆናል በል እስኪ። ድገምና አዲስ ነገር ይሆናል በል እስኪ። ከዛሬ ጀምሮ ስኬት አይበላሽም። ከዛሬ ጀምሮ በረከት አይበላሽም። ከዛሬ ጀምሮ ይሳካልሃል። ውሰድ በኢየሱስ ስም።
አሜን።
ተምረሃል። በተማርከው ቦታ ላይ የለህም። ተወዳድራል። ነገር ተይዞ ነው ያለው።
እውነት ነው።
ቤት ሰርታል። መኖር አልቻልክም። ጠላት እያስጨነቀ ያለው።
እውነት ነው።
ለእሷ ያዝላት አንዴ። ያንቺ ትልቁ ጥያቄ ልጆችን ትያለሽ።
አዎ እውነት ነው።
ትልቁ ጥያቄ ልጆችን ትያለሽ።
አዎ እውነት ነው።
ልጆችን ትያለሽ። ባለቤትም ያን ያክል ደሞዝ የለም። ትላንትና ለፍተን ለፍተን ያገኘነው ቤት ፈረሰ። አሁን የት ነው የምንወድቀው ትያለሽ። ቤት ኪራይ እንኳን ለመክፈል እስከሚያቅት ድረስ ነገር ሁሉ እንደዚህ ነው ያለው። እሱም ብቻ ሳይሆን ጠላት አንቺን በጣም ሊያሳምም ይፈልጋል።
በጣም ትላንትና ራሱ ጎንበስ ቀና አቃተኝ። እንደዚህ ሆኜ እንደዚህ ሶፋ ላይ ቁጭ ብዬ ነው አደርኩት። አንድ ቀን ራሱ
እያመመን አለው። ነይ እኔ ጋር። ኢየሱስ ጌታ ነው። ከፍ አድርግ እስኪ እጅሽን፣ እጅሽን ከፍ አድርግ እስኪ። ትመሰክሪያለሽ? እህ ድገም እስኪ፣ ድገም እስኪ።
መሰከራለሁ፣ እመሰክራለሁ፣ እመሰክራለሁ።
ና እስኪ አባ አንተ ማን ነው ስምህ? ከበደ ና እዚህ ቆም እስኪ። ከዛሬ ጀምሮ እጅን አምጣ። የስራ በሮች በኃይል ይከፈታሉ። እግዚአብሔር የተናገረው መልካም ነገር በአንተ ላይ ይፈጸማል። ልጆች ይባረካሉ። አሁን የተወዳደርከው ስራ ታልፋለህ።
አሜን።
እሱ ይሁን ወይስ የተሻለ ስራ ይሁን?
እሱ ቢሆን ይሻላል ብዬ ነው የሚያስበው። ብዙ አመት እዛ ቆይቻለሁ።
ራሱ ሆኖ ከዛ የተሻለ ይሁን ወይስ እሱ ይሁን?
የተሻለ ይሁን ብዬ ነው የሚያስበው። እዛ ሶስት ጊዜ
ሆኖልሃል በኢየሱስ ስም።
አሜን።
ሂድ፣ ተሳክቶልሃል። ቁጭ በሉ። ለጌታ ክብር። ምንድን ነው የምሰራው?
አትክልት ተራ።
እዚህ?
አዎ።
እ?
እዚህ አትክልት ተራ ጉልበት ስራ ነው የምንሰራው።
ጉልበት ስራ።
አዎ።
አግብታል?
አዎ።
ባለቤት አለች?
አለች።
የት አለች?
እዚህ አለች፣ ማንጎ ሰፈር።
ማንጎ ሰፈር።
አዎ።
ከዚህ በፊት ጸልዬልሃለሁ ላንተ?
እዚያ አኩ ዘይት ወስጃለሁ።
ዘይት ወስዳል እንጂ አልጸለይኩም።
አዎ። ምንም።
ምንም።
አዎ።
ብዙ ጊዜ ቢጸልይልኝ ትላለህ አይደለ?
አዎ።
ቢያገኘኝ?
የት ሊያገኘው እያልኩ ሁሌ ሁሌ በየት በኩል ነው የሚያገኘው ይላሉ ሁሌ።
ሁሌ እኔን ማግኘት ትፈልጋለህ?
አዎ።
ዛሬ ቀኔ ነው።
አሜን።
ዛሬ ያንተ ቀን ነው።
አሜን።
እስቲ ዛሬ የኔ ቀን ነው በል እስቲ።
ዛሬ የኔ ቀን ነው።
ድገም እስቲ።
ዛሬ የኔ ቀን ነው።
ያንተ የሁል ጊዜ ጸሎት ነቢይ ተስፉ አንድ ቃል ቢያወጣ ይሄ የኔ ስራ ይቀየራል ብለህ አምናል አንተ።
ሁሌ ሲያልፍ አለ ፎቶ ፎቶ ካለ ሁሌ ዛሬ አንድ ቀን ሶስት ጊዜ ይመላለሳሉ በዚህ አዎ።
ለማየት ብቻ። ላለፉት 7 ዓመት ሙሉ ለምን እንደሆነ አታውቅም። ነገር ሁሉ ተቆልፎ ነው ያለው።
በጣም ተቆልፏል።
ተቆልፎ ነው ያለው።
አዎ።
እግዚአብሔር ካወቀኝ ይሄን ስራ ይቀይር ያልክ ነው ያለው።
ሁሌ ሌሊት ሲወጣ ራሱ እግዚአብሔር የኔ ነገር ሰማም ይላሉ። ስማኝ የኔ ነገር የእናቴ ጸሎት በእኔ ጸሎት ሆን እናቴ ትጸልያለች። ሮብ ሮብ ትጸልያለች። በእናቴ አልፌ እግዚአብሔር ሆይ ጸሎት ከዚህ ስራ ቀይረኝ ይላሉ ሁሌ።
ከዚህ ስራ።
አዎ።
ያንተ ጓደኞች አንዳንዱ ጥሩ ቦታ አለ፣ አንዳንዱ መኪና ይነዳል፣ አንዳንዱ ትልቅ ቦታ ደርሷል። አሁን ግን አንተ ለብተ ለብተ እጅ ባዶ እጅ ነው ያለው።
ባዶ እጅ ነው ያለው። አካውንት ራሱ ባዶ።
ባለቤትን ውጭ ሀገር ለመሸኘት ትፈልጋለህ፣ ግን አካውንቷ ባዶ ነው፣ ያንተም ባዶ ነው።
አዎ።
ነገር ሁሉ ተቆልፎ ነው ያለው።
ሁሉ ተቆልፏል።
እግዚአብሔር ሆይ እስከ መቼ ነው በዚህ ህይወት የምኖረው ትላለህ?
ሁሌ ነው።
አካውንትን ኪስ ላይ ይዛል።
ይዣለሁ።
አምጣ እስኪ።
እልልታ ጭብጨባችሁ ለጌታ ይሰማ።
እዚህ ስንት ብር አለ?
200 ምናምን ነው።
አይደርስም።
እሱም አይደርስም።
እ 200 አይደርስም።
አይደርስም።
አሁን check አድርግ። እዚህ ያለው 100 ብር ነው ጽሁፉ። እኔ ግን 55 ብር ነው አካውንት ላይ ማየው። ባዶ ነው ያለው ይሄ አካውንት። እዚህ የጻፈው 100 ብር ነው። እሷንም 55 ብር ነው ማየው እኔ። ነገር ሁሉ ታች ነው ያለው። እግዚአብሔር ስኬትን በኃይል አስለቅቃለሁ።
አሜን።
ይሄ ስራ በኃይል ይቀየራል።
አሜን።
እስኪ አይመጥነኝም በል እስኪ።
አይመጥነኝም።
ይቀየራል በል እስኪ።
ይቀየራል።
ከዛሬ ጀምሮ የራሴን መደብ፣ የራሴ ስራ ቦታ እግዚአብሔር ይሰጠኛል፣ እሰራለሁ፣ ይገለጣለሁ፣ ለብዙዎች አባት ሆናለሁ።
ከዛሬ ጀምሮ የራሴ መደብ፣ የራሴ ስራ ቦታ እግዚአብሔር ይሰጠኛል፣ ይሰራለሁ፣ ይገለጣለሁ፣ ለብዙዎች አባት ይሆናሉ።
ከዚህ በኋላ ያንተ ህይወት፣ ያንተ ቢዝነስ፣ ያንተ ስኬት በኃይል ይቀየራል።
አሜን።
አስገራሚ የእግዚአብሔር እጅ ያገኛል።
አሜን።
እኔ ድሃ አይደለሁም በል እስኪ።
እኔ ድሃ አይደለም።
ነገር ሁሉ ተለቀቀ።
አሜን።
አዲስ ነገር ይሆናል።
አሜን።
ለምልክት በዚህ ሳምንት አንተን 10,000 ብር ዕጣ ይደርሳል። ይዘና እዚህ ቻው፣ ቁጭ በል። ስምሽ ከየት እንደመጣሽ፣ እግዚአብሔር ምን ተናግሮ ምን እንዳደረገ ለዚህ ጉባኤ እስኪ።
ከመጣው ከዚህ ከሰፈራ ነው። ለምስክርነት ፈርቼ ነው። ብዙ ጊዜ ነው። ከዛ ባለቤት ወደ በጣም ብዙ ጊዜ ከአመት በላይ ታሞ ነበረ። ምግብ አያስበላም፣ ያስመርጣል። ከዛ ውሃ ጸለኝና ዝም ብላ ለጉባኤ ሁሉ ጸለክኝ። ከዛ በእምነት ውሃ በ50 ብር ገዝቼ ይዤ ሄድኩኝ። ስራ ቦታ ነበረ። መጥቶ ውሃ በቃ ብለ ውሃ ጠጣ ትፈውሳለህ፣ በእምነት አምጥቻለሁ አልኩኝ። እርሱ ራሱ ጠልቶ ውሃ ጠጣ፣ ተፈወሰ። ደግሞ አንድ ወር ገና ሊሞላው አመት በዓል አካባቢ ማለት ነው። ይሄ ግራ አይን በጣም አሞኝ ነበረ።
ግራ አይን።
አዎ።
እሺ።
ከዛ ሐኪም ቤት ወስድሻለሁ ብሎ እዚህ በረጫፍ ነው ያመጣኝ። ከዛ ሐኪም ቤት አለ እምነት ተስፉ church ሂጄ ዘይት ገዝቼ እመጣለሁ ብዬ መጣሁ። ሮብ ዕለት ማታ ነው። ከዛ ዘይቱን ወሰድኩኝ። እንደዚህ ጭንቅላቴን ይዘ ጸለይክና ዘይቱን ሰጠኝ። ወደ ቤት ሂጄ አይኑን ከፈች አድርጌ ተቀባው። ከዛ ተፈወስኩኝ። ደግሞ ፓስፖርት ጣት አሻራ ሂጄ ነክቼ መጣሁና ወረቀቱ ላይ ዘይቱን ቀባው። ከ11 ቀን በኋላ ፓስፖርቱ ገባ።
ገባ።
አዎ።
Hey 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 hey! አንድ ሰው አሜን ይበል እስኪ እባክህ። አሁን ሁሉ ሰላም ሆኗል።
ሁሉ ተፈውሻ።
ተፈውሰሻል። ባለቤትሽን?
እሱም ተፈውሰ፣ ጉንፋንም ይዞ አቅም እኔም ተፈውሻለሁ። መልካም ሆኖልኛል።
Amazing. ኢየሱስ ጌታ ነው። አንድ ሰው እስኪ አሜን ይበል እስኪ እባክህ።
አሜን።
ማንቱሪያ ባለቤትሽ ለምን ለስንት ዓመት ያክል ነበር ሲሰቃይ ነበረው?
እኔ ከአንድ አመት በላይ ነው። በቃ ዝም ብሎ እዚህ እንትን ላይ ተነስቶ ሁሌ ነው ማማው። ምግብ በጣም ነው የምመርጠው። አያስበላም ደግሞ በየቀኑ ነው የምነሳው። ከዛ በቃ ውሃ ጠጣ፣ ተፈወሰ። ከዛ ጀምሮ ከሆዱ ይቅር ሌላ ህመምም ታሞ አቅም ሆዱ ይቅር ሌላ ህመም ታሞ አቅም ተፈውሷል።
አሁን ተፈውሷል።
ተፈውሷል።
ሁሉ ሰላም ሆኗል።
ሁሉ ሰላም።
ለጌታ ክብር ከዚህ በላይ ለሰው ማይቻል ለእግዚአብሔር
ይቻላል።
በተለያዩ ሀገር ሆኖ ይህ ሚዲያ የሚከታተሉ ሰዎች አሉና ለምታስተላልፉ መልእክት አለ?
ኑ ይሄን ጸጋ ተካፈሉ፣ ተፈወሱ፣ ትድናላችሁ። በዛ በበሽታና በችግር አትሰቃዩ። እዚህ church መታችሁ በዚህ በጸጋ ተካፈሉ፣ ተፈወሱ። ስለሰማችሁ በጣም አመሰግናለሁ።
ለጌታ ክብር።